አምሮብኛል። እንዴት ነኝ? ሽክ ብያለሁ። በነገራችን ላይ ከካሜራማኑ ጋር በስምምነት ነው እየተቀረጽኩ ያለሁት። Medium ብቻ ነው የምትወስደኝ፣ wide አታደርገውም ብዬው እሺ ብሎኛል። አረከው እንዴ? እና የግራ አየር ላይ ወጣ፣ ያውን በቁምጣ ተጀመረ። መስታወት ናሆም ታደሰ ነኝ። እና ዛሬ ስለ ኳስ ነው። ግን ሁለት ነገር፣ አንደኛ ጥያቄዎች ሁሉ መልስ የላቸው ማለት አንዳንድ ጥያቄዎችን ዝም ብዬ ነው የጠየኳቸው ፈታ ለማለት ያህል ማለት ለምሳሌ ፉጨት የሚችል ዳኛ ፊሽካ ምን ያደርግለታል አይነት ጥያቄ ማለት ነው። ሁለተኛ እንደምታውቁት ብርድ ነው። የሰሞኑን አየር ታውቁታላችሁ። እና የሆነ የሆነ ቦታ ላይ ስጠይቃቸው ኮት ደረብ ካረኩኝ ቁምጣ በማሊያ በኮት ምን አይነት አለባበስ ነው እንዳትሉ ክረምት አመጣሽ ነው። እና ኮርና መምቻው ጋር የሆነች ባንዲራ አለች አይደለ?
ከላይ ያለችው አቺ ሶስት ማዕዘኗ።
አዎ እሷ ባንዲራ እና ምንድነው ጥቅሟ? የመጀመሪያው ጥያቄ ነው። ለምልክት እንጨት ብቻ ማስቀመጥ ይችሉ ነበር አይደል? ባንዲራ መሆኑ ምን አስፈለገ ብያችኋለሁ። ከዛ በፊት ግን ያው ወደ ቃለ መጠይቁ ፈታ ብለው እንዲገቡ አንድ ጨዋታ ነገር አዘጋጅቼላችኋለሁ። ሃይላንድ አስቀምጣለሁ። ከርቀት ሲመጡ ኳስ ስጣቸዋለሁ። በኳሱ ሃይላንዱን መጥተው ይጥሉና ከዛ በኋላ ወደ ጨዋታው እናልፋለን ማለት ነው። መታዊ ነው ባለው ና በቃ ትደግማለህ። እስቲ ድገም። በስመ አብ ቶ ቶ ቶ ና ና በቃ የመጀመሪያ የመምታት ትንሽ ራቅ በላ ትንሽ። አዎ በቃ የመምታት የመጀመሪያው step ምን መሰለህ? በትኩረት ሃይላንዷን ማየት ነው። ዝግጁ ነህ? አይተሃታል? እስቲ እናያለን። እሺ ትችላለህ፣ መብት ነው። ወይኔ እሺ፣ ይሄ ቀረጻ እየተካሄደ ያለው ቦሌ ነው። ኳሷን እንትን ስቴዲየም ልኳታል። ና ና ና ና፣ በደንብ ያዝ። በኋላ አስደግመኝ ምናምን እንዳትል። ካሜራውን አደራ። እንዴ ለኔ የሆነ ካሜራው ነው። ጭራሽ የለህበትም እንዲህ መምታት ላይ።
ጨዋታው ላይ ኧረ almost ደርሻለሁ እንጂ ትንሽ ነው የቀረኝ። Almost እዚህ ጋር እኮ ደርሻለሁ።
ፍሬንድሺፕ አካባቢ ነው ቀረጻ እያደረግን ያለ ነው። ኳሷን ስቴዲየም ልካታል። ምን ተሰማ?
በጣም ነው ደስ ያለኝ።
ሃይላንድ ለመምታት
ሃይላንድ ለመምታት አዎ፣ ማለት በደንብ በኃይል ካልመታሁት ላላገኘው እችላለሁ ብዬ ስለመታው እና ደግሞ ትልልቅ ሜዳ ላይ ነው ድሮ የምጫወት ነበር።
አስበለው።
ለዛ ነው።
በጣም አሪፍ። ኮርና ጋር ያለችው ባንዲራ አለች አይደለ? ምንድነው ጥቅሟ?
እንዳያሳልፉት ለማድረግ ሊሆን ይችላል። ተጫዋቾቹ በደንብ እንደ ምልክት እንዲሆናቸው አንዳንዱ ቦታ እንዳይሰርቅ ምናምን maybe።
እኮ እንጨት ማድረግ ይችሉ ነበር። ባንዲራ መሆኑ ምን ጥቅም አለው?
ተጫዋቾች ደግሞ ይሄ ጎል አግብተው ምናምን ሲመጡ አንዳንዶቹ ይመቱታል በእግር፣ ለዛም ይመስለኛል።
በደንብ አይተኸዋል። ሁለት ነገር ነው ማስጠነቅቅህ። አንደኛ ካሜራው በጣም ይፈለጋል፣ ወደ ካሜራው እንዳትመጣ። ሁለተኛ እኔም እፈለጋለሁ፣ አደራ። ጀምር እንግዲህ ያው አቁመህ ተረጋግተህ ምናምን በደንብ ያት መጀመሪያ። እሺ፣ ወይኔ ዛሬ አለቀልኝ። እሺ በል ምታ። እሱ ሊመታብህ ነው ከኋላ መቶ። ለጥያቄ ትፈለጋለህ። ሞክሮ መሄድ የለም ጥያቄ አለ። እሺ ና እንግዲህ አሁን ከእሱ መማር ትችላለህ። እሱ እንዴት እንዳደረገ አይተሃል። ና ና ፍፄ በደንብ ያዝልኝ ልዩነቱን፣ የሳተበትን ልዩነት። ና በቃ ና። መጀመሪያ በደንብ ያዝ፣ ትኩረት ነው ዋናው። አይ ርቀቱን ያዝልኝ ካሜራ። አይተኸዋል ስለ ሃይላንዱን? አዎ ብለኸኝ ነበረ። አይተኸው እንደዚህ ከሳት ባታየው ኖሮ እንዴት ነበር የምስተው?
ከላይ ያለችው አቺ ሶስት ማዕዘኗ።
ሶስት ማዕዘኗ አዎ፣ እሷ ምን አስፈለገ? እኔ የምልህ ኮርና ላይ ማለት ነው ባንዲራ አለች አይደል? የኮርና መምቻዋ ጋር ያቺ ባንዲራ ምንድን ነው ጥቅሟ?
ማለት እንዲታይ መሰለኝ። አሁን ለምሳሌ ተጫዋቾች ሲጫወቱ ዳኛውም ሲሮጥ መጨረሻ እንደሆነ እንዲያውቁ እቺ
ስትውለበለብ ብቻዋን እንጨቷ ላትታይ ትችላለች።
አዎ አትታይም።
ዳኛው ያው እንትን ላይ በትክክለኛ ኮርና ሲመታ ትክክለኛ ቦታ ላይ ነው ወይስ አይደለም ብሎ ለመገመት ከርቀት ሆኖ ለማየት የሚያገለግል ይመስለኛል።
ይኸውልህ እንካ። አዎ ምተው አቁመ ችግር የለም። ባ አንበሳ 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 አንበሳ።
የሀገር መገለጫ አይሆንም?
የትኛው ሀገር?
ለምሳሌ አሁን ባንዲራው ያለበት ሀገር ምልክት ይሆናል።
ኳስ ልምድ አለ?
ኳስ ልምድ አለኝ። አዎ።
ትጫወት ነበረ?
ኳስ አዎ።
የት?
እዚህ ሰፈር ላይ።
ምን ቦታ ነበር የምትጫወተው?
ክንፍ ላይ።
ክንፍ ላይ።
በክንፍ በኩል አዎ።
ትሮጠዋለህ?
አዎ። ጋላቢ ነው የሚባለው።
ተው እንጂ። ክንፍ በጣም ከባድ ቦታ እኮ ነው አይደል? ይሄ ብዙ ትንፋሽ ያስፈልጋል ከአንድ ቦታ አንድ ቦታ።
ትንፋሽ ያስፈልጋል። አዎ።
ሃይላንዱን ምተው። አንበሳ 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 አንበሳ።
ኮርና ለማውጫ የምታገለግል ቦታ ነች።
እሺ።
እና ያው መስመሯን እሷን ተጠቅመ ነው ኮርና የምታወጣው ኳስ።
አዎ፣ ግን ዝም ብሎ እንጨት ማድረግ ይቻል ነበር እኮ። ባንዲራ ማድረጉ ምን አስፈለገ? ዝም ብለህ ስገምት።
አያስፈልግም። እሱ ባንዲራ ማድረጉም አያስፈልግም። ግን ያው ከእንትኑ ጋር እንዲሄድ ነው፣ ከኳስ ጨዋታው ጋር እንዲሄድ ተብሎ የተደረገ ነገር ነው።
ኳስ ላይ ጥሩ ልምድ እንዳለ ያሳያል።
እሺ፣ አመሰግናለሁ።
ትጫወታለህ?
አይ ተጫውቼ አላውቅም። እውነት።
ብትጫወት ደግሞ አሰብኩት፣ ሳትጫወት እንደዚህ ማድረግ ቻልክ።
አይደለ?
ያ ባንዲራው ለምንድን ነው? ጉግል ማድረግ እችላለሁ የሚፈቀድልኝ ከሆነ። ጉግል
ለምንድን ነው ሰንደቅ ዓላማ የሆነ ብለህ ጉግል ታደርግ?
አድርግ አላውቀውም። እኔ ወደ ቀጣዩ ጥያቄ ካለ።
ምን ያን ያህል ከባድ ሆኖ ነው ግን አሁን የሃይላንድ መምታት? በእርግጥ ሃይላንዱን አሁን 2 ሊትር አድርጌዋለሁ ለራሴ ሲሆን ልሞክረው ብዬ ነው። ፍጹም ከበደ ይባላል ካሜራማናችን ነው። ካልመታው ትቆርጠዋለህ። አዎ ትቆርጠዋለህ። አይ ትቆርጠዋለህ። ኳስ ደረት ላይ ለማሳረፍ የግድ ማንጠባጠብ ወይ የሆነ cross መጠበቅ የለብንም። እንደዚህ ማሳረፍ እንችላለን። ነገሮችን ቀለል አድርገን ማየት ነው። በነገራችን ላይ አራጋቢ አንደኛ ስራው ምንድን ነው? ሁለተኛ ለምንድን ነው በተለምዶ አራጋቢ የምንለው? ቃሉ አራጋቢ።
አራጋቢ ስራው ማራገብ እንደዚህ እንደዚህ።
ምንድን ነው አራጋቢ?
Actually አራጋቢ ያው አማርኛው ነው። አራጋቢ ባንዲራ ስለሚይዝ ነው አራጋቢ የተባለው እንጂ በእንግሊዝኛው second and third referee ነው የሚባሉት። Already part of ዳኝነት ናቸው።
ምንድን ነው አራጋቢ? እግዚአብሔር።
አንተ ማታውቀው?
አራጋቢ? የምን አራጋቢ?
የኳስ አራጋቢ ሲባል ሰምተህ አታውቅም?
አይ እኔ
ሰምተህ አታውቅም?
አይ ሰምቻለሁ።
የመስመር ዳኛ አራጋቢ ሲባል ሰምተህ አታውቅም?
እኛ ኳስ አናይም። ኳስ አናይም።
ሁለታችሁ?
አዎ።
አራጋቢ ምንድን ነው ስራው?
አራጋቢ ማነሳሻ፣
ኳስ ላይ እኮ
ያው ደጋፊን ማነሳሻ፣
አስጨፋሪ ማለት ነው።
አስጨፋሪ።
አራጋቢና አስጨፋሪ አንድ ናቸው እኮ።
ይለያያል
ምን ነው የሚለያየው?
አራጋቢ ያው ደጋፊዎችን ያነሳል እየዞረ።
እሺ።
አስጨፋሪ ደግሞ
እንትን
ያው ደጋፊዎቹ ነው እሱንም የሚያነሳሳው።
ልክ እንደ አዝማሪ ቤት ለአዝማሪ እንደሚያቀብለውና እንደሚቀበለው ማለት ነው።
አይ አራጋቢ ማለት ያው እንትኑ ነው ደጋፊን አነሳሳት ነው።
አስጨፋሪ ደግሞ ማስጨፈር ነው።
ማስጨፈር ነው።
አራጋቢ ማለት እነዚህ ይሄ ከደጋፊዎች ጋር ሆነው እንትን የሚያስጨፍሩት ምናምን ናቸው ወይስ የት ምንድን ነው አራጋቢ?
ኧረ መልሶ ጠየቀኝ። ኧረ መልሶ ጠየቀኝ። እሺ።
አራጋቢ ማለት የተለያዩ ትንታኔ ሊሰጠው ይችላል። ልክ አራጋቢ ማለት ሰዎችን በማስመሰል የተለያየ እንክብካቤ መስጠት፣ over እንክብካቤ ከሚገባው በላይ እንክብካቤ መስጠት ወይም ደግሞ አንዳንዴ በቃ አላስፈላጊ እንትን ወደ አትሳቅ። አንተ ያልመለስከው ነው እየመለስኩልህ እኮ ነው። ታካብዳለህ እንዴ?
ዝም ብሎ ተው ይስቃል።
ይስቃል።
እሱ ያቃተውን እኮ ነው። የእጅ ኳስ ሲወጣ ከመስመሩ ጋር ስለሚገናኝ የመስመር ዳኛ ይባላል። ኦፍሳይድ ምንም መስመር በሌለበት ለምን የመስመር ዳኛ ተባለ?
እሱም እኮ መስመሩ አለ፣ ግን ይሄ አልተሰመረም እንጂ ምናባዊ ነው።
ምናባዊ ነው። አይምሮ ውስጥ ያሰምረው እዛ ጋር መስመሩ ቢኖር ብሎ ያስባል።
ልክ ኳሱ ሊመታ ሲል ከተቃራኒ ተጫዋቾች አልፏል አላለፈም የሚለውን ያሰምረዋል እሱ አዎ።
ባይኑ። የጎል መረብ አለ አይደለ? የአሳ ማጥመጃ መረብ ደግሞ አለ። የጎል መረብና የአሳ ማጥመጃ መረብ ልዩነቱ ምንድን ነው?
የአሳው አሳ ነፍስ ያለው ነገር ነው የሚይዘው። ያኛው ደግሞ የሞተ ማለት ኳስ ነፍስ የለውም። ስለዚህ ግዑዝ ነገር ነው የሚይዘው ማለት ነው።
ግዑዝ
የእግር ኳስ መረብ ያው ኳስ ያጠምዳል፣ የአሳ መረብ ደግሞ አሳ ያጠምዳል ነው። ሌላ ምን?
የጎል መረብ ኳሷ ከጎሉ አልፋ ብዙ ቦታ እንዳትርቅና ብዙ ጊዜ እንዳይባክን ታገለግላለች።
እሺ።
የአሳው መረብ ደግሞ ውሃውን ወደ ታች ለቆ አሳውን ወደ ላይ አሳውን ብቻ እንዲይዝ ያደርጋል።
አራት አይነት መረብ እንዳለ ታውቃለህ? ለአሳ ብቻ። አሁን አሳ ኮተሌት የሚያዝበት የራሱ መረብ አለ። አሳ ጉላሽ የራሱ መረብ አለ።
እንደዚህ ይከፋፈላል። ታውቃለህ?
እሱም ብዙም አላውቅም፣ ግን ያው በ size ኣቸው ይመስለኛል።
በአሳዎቹ?
ትንንሽ አሳዎች ሊያመልጡ ይችላሉ። እንደዚህ በ size ኣቸው ምናልባት ተከፋፍሎ ሊሆን ይችላል ነው። በእርግጥ እዚህ ጋር እውቀቷ ትንሽ የለችም።
የእግር ኳስ መረብ አለ አይደለ? የእግር ኳስ የጎሉ መረብ፣ የጎሉ መረብ።
የመረብ፣ አዎ።
እሱ መረብ ከአሳ ማጥመጃ መረብ ጋር በምን ነው የሚለያየው?
የኳስ መረብ ያው ዲዛይን የተደረገው ለኳስ ነው፣ ኳስ እንዲይዝ ነው። የአሳ መረብ ደግሞ አሳ እንዲይዝ ነው ዲዛይን የተደረገው።
የአሳ ማጥመጃ ወንዝ ላይ ነው እንግዲህ የሚወረወረው። ይሄ ብረት ላይ ነው የሚሰቀለው።
እሺ፣ ከብረቱ አውርደህ ባህር ውስጥ ብትከተው አሳ ያጠምዳል?
አሳ ነባሪ ምናምን ዶልፊን ምናምን ካልሆነ እንትን ሚስ አይመስለኝም። ትናንሽ አሳዎች ይሾልካሉ።
ተመሳሳይ ጥያቄ፣ የተፈጥሮ ሳርና artificial ሳር ልዩነቱ ምንድን ነው? እኔ አሁን ብጠየቅ የተፈጥሮ ሳር ለከብቶች፣ artificial ሳር ለሰዎች ነው ብዬ መልስ ነበር። ግን ድንገት ሲጠየቅ አይመጣልኝም። የእነሱን መልስ በነገራችን ላይ ከዚህ አይተናነስም።
እንግዲህ አንደኛ color ኡ።
ምንድን ነው color ኡ?
ማለት ይሄ ወደ አንዱ side ሲደረግ ልክ ብርድ ልብስን እንትን አድርገህ አታውቅም? የሆነ አንዳንድ ብርድ ልብስ አለ፣ ወደ አንዱ ነጣ ይላል፣ ወደ አንዱ ደግሞ ጠቆር ይላል።
እሺ።
እሱ አሳ ምንድን ነው ይሄ? እሱኛው ሳር እንደዛ ይመስለኛል።
Artificial ኡ ማለት ነው።
አዎ።
ሁለት አይነት color አለው።
ሁለት አይነት color አለው።
Artificial ሳር ይባላል። ከዋናው ሳር በምንድን ነው የሚለየው?
ዋናው ሳር ያው artificial ስለሆነ ነው የሚለየው ከዋናው ሳር።
Artificial ከዋናው ሳር በምንም ነገር አይለይም። ያው ይነቃቀላል። Artificial ሳር እንደውም ይነቃቀላል።
በምንም የማይለይ ከሆነ እኮ artificial ኡን ሳር ለከብት ብትሰጠው ሊበላል ማለት ነው።
ኧረ አይበላውም። እንዴት ይበላዋል? እንዴት አድርጎ ይበላዋል? እንዴት?
አንዱ ምን አለ መሰለህ ቅድም ይበላዋል፣ ከዛ በዛ ወደ ኳስ ይገባል አለ ከብቱ።
ኧረ አይሆንም፣ አይሆንም፣ የማይሆን ነገር ነው።
Artificial ሳር አለ ሜዳ ውስጥ፣ ከዋናው ሳር በምን ይለያል?
ምቾት አለው፣ ምቾት ይኖረዋል እና ቶሎ ወደ ጭቃነት ምናምን አይነቃቀልም መሰለኝ።
አሁን ምን የሚያደርግ ይመስልሃል? አንድ ከብት፣ በሬ ወይ በግ artificial ኡን ሳር ብትሰጠው?
እኔ እንጃ፣ ኳስ አቀብሉኝ የሚል ነው ይመስለኝ።
The difference between መጀመሪያ artificial ሳር ማለት ምንድነው? ልክ as implies name artificial ነው፣ ይዞት የበቀለው ነገር አይደለም፣ innate አይደለም። ለምሳሌ አንድ ሰው ጸጉር artificial ላስተክል ይችላል አይደል?
እሺ።
ልክ እንደዛ ነው። የራሱ አይደለም እንትን።
ነይ በና ላ ላ ላ ግባለን።
ኧረ በእናትህ።
የምር ልክ አሁን የ artificial ጸጉር እንደማስተከል ነው artificial ሳር።
አዎ።
ትንታኔ ነይ አንደኛ፣ ድገም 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 አንደኛ።
በደንብ እንጂ በደንብ።
ልዩነቱ የኛው ያድጋል፣ የኛው አያድግም።
ለምሳሌ artificial ኡን ለከብት ብንሰጠው ምን ይሆናል?
ምንም አይሆንም።
ከብቱ ይበላዋል?
አዎ።
ተው እንጂ።
በሚገባ።
ስለዚህ ለበሬ ወይ ለበግ ብሰጠው ይበላዋል artificial ኡ።
ምንም አይሆንም፣ ይበላዋል።
ቅድም አንዷ ምን አለች መሰለህ እየጠየኳት፣ አዎ፣ ሁለቱንም ሳር ለከብት ብንሰጠው ይበሉታል ወይ? አዎ ይበሉታል አለች።
እየሄድሽ በላት እሷ።
ምንም ያደርግ ይመስላል? ምንም ያደርግ ይመስላል ግን አሁን ለአንድ በግ ወይ በሬ artificial ኡን ሳር ብትሰጠው?
እዚህ ላይ አይበላውም። ምክንያቱም instinct ውስጥ የአንድ በሬውም የአንድ በግ ውስጥ already check አድርጎ ነው የሚበላውና ፕላስቲክ ነክ ነገር ሊሆን እንደሚችል ያውቀዋል። So ልጅቷን ግን እፈልጋታለሁኝ።
አንድ የሚገርም መረጃ አገኘኝ። ፓኪስታን እንደምናውቀው ኳስ ላይ የለችበትም። ነገር ግን ዓለማችን ላይ ካሉ ኳሶች፣ እነዚህ ኳሶች ማለት ነው፣ 85% የሚመረተው ፓኪስታን ነው። አሁን ይህን መረጃ ጥያቄ እናደርገዋለን። የዓለማችን እግር ኳስ ላይ ፓኪስታን ያላት ሚና ምንድን ነው እየጠየቃቸዋለሁ። እናንተ ራሱ ይህን መረጃ ባትሰሙት ወይ ባታውቁት ኖሮ ምን ብላችሁ ልትመልሱ እንደምትችሉ አስቡት። ፓኪስታን ኳስ ላይ
ፓኪስታን።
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 ፓኪስታን። ፓኪስታን የእነሱ ሀገር ሰው ተመረጠ እንደ የእግር ኳስ ፕሬዚዳንት ሆኖ የሆነ እኔ አላውቅም።
አሁን ላለው እግር ኳስ ፓኪስታን ትልቅ ሚና አላት። ምን ይመስላል?
ማለት ያው ብዙ ጊዜ ከህፃን አንስታ አሁን ከኛ ሀገር የተለመደ ከድሮ ህፃን ሆነ ትንሽ ራስን ከቻልክ በኋላ ኳስ አይደለም የምትለማመደው፣ ገንዘብ ለማግኘት ነው የምትሮጥ። በልተህ ለማደር ግዴታ ገንዘብ ማግኘት ስላለብህ።
እሺ፣ ይሄ ከፓኪስታን ጋር ምን አገናኘው?
እሱን እንኳን አለ እኔ ፓኪስታን ብዙም አላውቅም። እኔ ፓኪስታን ብዙም አላውቅም። ያው ምናልባት የኛ ሀገር
ታዲያ ስለ ፓኪስታን ጠይቄ ስለ ገንዘብ አብራርተህ አላውቀውም ትለኛለህ።
ኳስ ላይ ያለውን ነገር እሷን አላውቅም።
ሚና ፓኪስታን።
ፓኪስታን ሲጀመር በኳስ አትታወቅም። ምን አይነት ሚና ይኖራታል? በምንም አይነት ፓኪስታን ያው ከህንድ የተገነጠለች በቅርብ ጊዜ ነው እና ኢትዮጵያ እንኳን ብትል ጥሩ ነበር። አሁን ከፍተኛ ግብፅን በማሸነፏ ፖለቲካዊ ውድቀት ግብጽ ላይ አድርሳለች። ፓኪስታን ምንም አይነት ሚና የላትም በኳስ።
ስለ ፓኪስታን ያላውቅም። ይሄ ይለፈኝ፣ ይሄ ጥያቄ ይለፈኝ።
እሺ፣ ይሄንን ኳስ 85% የሚመረተው ፓኪስታን ሀገር ነው። ኳስ የሚባለው ነገር በአጠቃላይ።
የጨርቅ ኳስ ደግሞ እኛ ሀገር ላይ ይመረታል። የፌስታል ኳስ ኢትዮጵያ ላይ የጨርቅ ኳስ ይመረታል።
የካልሲም ይመረታል።
የካልሲም ይመረታል።
የወተት ላስቲክ፣ ብዙ አይነት ኳስ እናመርታለን።
የወተት ላስቲክ፣ ወተት ላስቲክ ቦርሳም ይሰራበታል።
ፓኪስታን በዓለም አቀፍ እግር ኳስ ላይ ምንም አላውቅም። ምናልባት ያለመቻል role ሊሆን ይችላል ያላት። ፓኪስታንና ህንድ እኔ ኳስ ክሪኬት ላይ role አላቸው፣ ጎበዝ ናቸው። የእንግሊዝ colony ስለሆኑ ጎበዝ ናቸው። እዚህ ላይ ግን no፣ ምንም አላውቅም፣ ግን ብትነግረኝ ደስ ይለኛል።
ለመገረም ተዘጋጃ።
Okay, please, yes.
የሚጫወቱበት ኳስ professional ኳስ 85% የምታመርተው ፓኪስታን ነች።
ይህ ነገር ሰምቼ ነበር መሰለኝ፣ ታውቃለህ? ሰምቼ ነበር እንደዚህ አስገራሚ ተብሎ ረሳሁት፣ ግን ሰምቼ ነበር። ስለዚህ ጨዋታው ላይ ግን አይደለም፣ ኳሱ ላይ ነው ያላት country።
ገብሬ ይባላል ካሜራማናችን። ይሄን ቀረጻ ከመግባቱ በፊት እየተከራከርን ነበር። እሱ ኳስ በቴስታ ለመገጨት የግድ cross መደረግ አለበት ይላል። እኔ ደግሞ አይ cross ሳይደረግም እንደዚህ በቴስታ ሊገጭ ይችላል ባይ ነኝ። ቀለል እናድርጋቸው ነገሮችን። Professional ሜዳ ላይ ጎል ወደ ላይ ርዝመቱ 2.42 ሜትር ነው። ወደ ጎን ደግሞ ስፋቱ 7 ሜትር ነው። በረኞች 7 ሜትር ላይ ነው የሚወረወሩት። አንዳንዶቻችን እኮ 7 ሜትር ስንራመድ ራሱ ይደክመናል።
ስፋቱ 12 ሜትር መሰለኝ።
ወደ ጎን።
ወደ ጎን አዎ።
12 ሜትር በራይድ ነው የሚደርሱት። አንድ angle አንድ angle።
12 ሜትር፣ 12 ሜትር ወይ 10 ሜትር እንደዛ ይመስለኛል።
8 ሜትር ይሆናል። 5 ሜትር።
ወደ ላይ 5 ሜትር።
አዎ።
2.42 ነው።
የምር ነው። ከ already ከቤት ወደ ላይ ትልቅ ነው። በቲቪ ስታየው ግን በጣም ቅርብ ነው የሚመስለው። ተጫዋቾቹ ረጅም ስለሆኑ ነው። በረኞች 5 ሜትር ይሆናል። በአሁን ባልከኝ ከሆነ 5 ሜትር ይሆናል።
ደርሰበታል። 7 ሜትር በ2.42።
በጣም ረጅም ነው።
አታደንቃቸውም በረኞች?
7 ሜትር ማለት እኮ እኛ ኳስ የምንጫወትበት ነው። Normally ጎል የምናደርግበት በዚህ ጥግና በዚህ ጥግ በጣም ረጅም ነው። በዛ ነው በረኞች ሊጎር የሚመልሱት።
ያሳይ።
አንዴ ለበረኞች።
ፔናልቲ ሊመታብህ ነው ብለህ አስብና መሀል ላይ ቆመ። በዚህ በኩል 3.5 ሜትር አለ፣ በዚህ በኩል 3.5 ሜትር አለ። አይጨንቅም?
አይ ምን አደርጋለሁ መሰለህ፣ ልክ ተሸውዶ እንደገባበት በረኛ እንደዚህ ብዬ ኳሱ ሲገባ አየዋለሁ እንጂ አልወድቅም።
ወይ ወደዛ ሲመታ አንተ ወደዚህ ትወድቃለህ። አስኪዶኝ እኮ ነው እንጂ ወደዛ ቢሆን መልሰው ነበር ትላለህ።
ዝም ብዬ ነገር አለ ትንሽ ደገፍ ነገር ብዬ መሬቱ ላይ።
አንተ 5 ሜትር ነው ያልከው፣ እሱ በፓራሹት ምናምን ነው 5 ሜትር ከሆነ የሚመልሱት፣ ወይ ከሄሊኮፕተር ላይ ምናምን እየወረዱ ወይ በድሮን ነው የሚመልሱት እንጂ ሰው እንዴት ነው 5 ሜትር ላይ ዘሎ የሚመልሰው? አንተ እንዴት አስበው ነው?
ባለመጨናነቅ ነው አካፌ የገባው መመለስ።
አምስት መጣለህ በቃ።
አምስት መጣች፣ አምስት በቃ።
ሜትር ከምናምን በ3 ሜትር ምናምን ነው የሚሆነው።
አሁን ደግሞ በጣም ወደሚያዝናናው ወደሚያስቀውና ወይ መስታወት ወደሚያስብለው ጥያቄ ነው የምናልፈው። አረ በቃን ስንብት ነው። ናኦም ታደሰ ነበርኩኝ። ገብረስላሴ ተፈራና ፍጹም ከበደ ካሜራማኖቻችን ነበሩ። ከቀሪ የወደ መዝናኛ ፕሮግራሞቻችን ጋር መልካም ቆይታ። ቢቀርብኝስ? ተጀመረ መስታወት። ናኦም ታደሰ ነኝ። ከየት ይመጣል ኳስ? ተጀመረ መስታወት። የት ሄደ ኳሱ? አንተ በእናትህ ውይ! ተጀመረ መስታወት። ናኦም ታደሰ ነኝ ማለት ናኦም ታደሰ ነኝ። አዎ፣ ግን ቆይ አንዴ እንደዚህ አሁን በቃ አሁን ይመጣል። ተጀመረ መስታወት። ናኦም ታደሰ ነኝ። ተጀመረ መስታወት። ናኦም ታደሰ ነኝ።